በዚህ ሳምንት በልብ ወግ።
ነገ የሆነ ቦታ ስንደርስ ባላደረግነው የምንለውን ነገር ህይወታችን ላይ ባናደርግና እንደምንም እያስተዋልን ተጠንቅቀን ብናልፍበት መልካም ነው ብዬ አስባለሁኝ።
አሪፍ ነው ብሎ የሚሄድበትን መንገድ ይመርጣል። በዛ መንገድ ይጓዛል። በዛ መንገድ ላይ ብዙ ደጋፊ፣ ብዙ ጠላፊ፣ ብዙ ወዳጅ፣ ብዙ ጠላት ይኖራል።
የጊዜ ጉዳይ ነው እንጂ የምንፈልገውን ነገር እናገኘዋለን ብዬ ነው ማስበውኝ እኔ።
በእኔ መንገድ ያለፈና እኔን ሲያየኝ የሆነ inspire ማድረገው ሰው ጥቂት ሰው ሊኖር ይችላል። ለነዛ ሰው ነው የምኖረው። ገባሽ አይደለ?
ድንጋይ ወረወሩብኝ፣ ያንን ድንጋይ ሰብስቤ ቤት ሰራውበት።
Your perception of my reality is not my reality. ያንቺ perception ለእኔ reality ያለሽ is not my reality.
እንደውም ለሚሳደብ ሰው እኔ ምንድን ነው የምመክረው? እኩል ይሳደብ እየሮጠ አጠገቤ ሆኖ፣ ገብተዋል አይደለ? እንዳላመልጠው።
በአካል መጥቶ ፊት ለፊት የሚያወራሽ የለም።
የለም።
Keep it in the comment section፣ ገባሽ?
ልክ ነው።
Comment ላይ ነው።
በጣም ለነፍሱ የሚተጋ ሰው ለእኔ በጣም ምንም ቢሆን ለእኔ successful ነው።
የዛሬ 5 ዓመት ወይስ የዛሬ 7 8 ዓመት የነበረችውን ብረክቲ ተመልሰሽ ሄደሽ የት እንደደረስሽ አሁን ብትነግሪያት ነው የምልሽ። እኔ አልሰማሽም ምናምን ነው የምትልሽ።
አይ ነው።
ገና ልጅ ነኝ። ከዚህ በኋላ መስራት እችላለሁ። ከዚህ በኋላ የምሰራው ነገር፣ of course bro፣ ልጅ ነኝ እንዴ፣ 23 ዓመት ማለት ምንድን ነው?
23 ነው?
ትልቅ ሰው ነኝ እ?
ኦ።
ስንት ነኝ? በለፈለፉ
በአፍ ይኖሩ አይደለ? እውነት 21 ላይ ትንሽ ቢያቆየኝ ደስ ይለኝ ነበር።
ቆየሽ አንድ 3 ዓመት።
3 ዓመት።
ምክር ሲሆን ማዳመጥ እወዳለሁ። ግን ስለ እኔ dream ግን dream ላይ እንዲህ ብታደርገው ማለት my dream is my dream። Like አንተ successful የሆንክበትን፣ የወደክበትን፣ ያደግክበትን ነገሮች አማክረኝ፣ ከዛ በኋላ ከኔ life ጋር coincide አድርጌ ወደ እኔ ትርጉም መቀየር የኔ ስራ ነው ብዬ ነው አስበው።
ምርትና አገልግሎትዎን ያስተዋውቁ።